ሰላም ለእናንተ ለምትሰሙኝ ልጆች፣ ዛሬ እኛነታችን በሚለው በምዕራፍ 1 ክፍል 2 ቆይታችን ስለ መሰረታዊ ፍላጎቶች እንማራለን። እስከ መጨረሻው አብራችሁን ቆዩ። መሰረታዊ ፍላጎቶች የሰው ልጆች በሕይወት ለመኖርና ለመቆየት የግዴታ ሊሟሉላቸው የሚገባቸው ነገሮች ናቸው። መሰረታዊ ፍላጎቶች በሶስት ዋና ዋና ክፍሎች ይመደባሉ። እነዚህም ምግብ አንደኛው ሲሆን፣ ሁለተኛው ልብስ ነው። ሶስተኛው መጠለያ ወይንም ቤት ናቸው። ምግብ፣ ልብስ እና መጠለያ። እስቲ እያንዳንዳቸውን በሰፊው እንመልከት። የመጀመሪያው ምግብ። ምግብ እጅግ ብዙ ጥቅሞች ቢኖሩትም ዛሬ ሶስቱን የምግብ ጥቅሞች እናያለን። የመጀመሪያው ምግብ ለጤንነት ይጠቅማል። ይህም ማለት ሰውነታችን በቀላሉ በበሽታ እንዳይያዝ ይረዳል ማለት ነው። ሁለተኛው ምግብ ለአካላችን ወይንም ለሰውነታችን እድገት እጅግ በጣም ጠቃሚ ነው። ሶስተኛውና የመጨረሻው ምግብ ሙቀትና ጉልበት ለማግኘት ይጠቅመናል። ቀጥሎ የምግብ መለያ ባህሪያትን እናያለን። አራት የምግብ መለያ ባህሪያት አሉ። የመጀመሪያው የምግብ መለያ ባህሪ ጣዕም ነው። ጣዕም በሶስት ዋና ዋና ክፍሎች ይመደባል። የመጀመሪያው ጣፋጭ ምግቦች፣ ሁለተኛው ኮምጣጣ ምግቦች፣ ሶስተኛው መራራ ምግቦች። ሁለተኛው የምግብ ባህሪ ሁነት በመባል ይታወቃል። ሁነት እንዲሁም በሶስት ዋና ዋና ክፍሎች ይመደባል። ፈሳሽ፣ ጠጣር እና ጋዝ ካላችሁ በትክክል መልሳችኋል። ፈሳሽ፣ ጠጣርና ጋዝ ናቸው። ሶስተኛው የምግብ መለያ ባህሪ ቀለም ነው። በጣም ብዙ አይነት ቀለም ያላቸው ምግቦች አሉ በዙሪያችን። ከነዚህም ውስጥ ነጭ፣ ቀይ፣ አረንጓዴ እና ቢጫ የተወሰኑት ናቸው። አራተኛው የምግብ መለያ ባህሪ መዓዛ ነው። መዓዛ ጥሩ ሽታና መጥፎ ሽታ በመባል በሁለት ይከፈላል። ሁለተኛው ልብስ ነው። ልብስ ከብርድ፣ ከፀሐይና ከዝናብ ለመከላከል ይጠቅመናል። ልብስ ራሳችንን ሰውነታችንን ከብርድ፣ ከፀሐይና ከዝናብ ለመከላከል ይጠቅመናል። ልብስ ለውበትና ለጌጥም ያገለግላል። የመጨረሻው የልብስ ጥቅም ገላን ለመሸፈን ይጠቅማል። ልብስ ገላን ለመሸፈን ይጠቅማል። የልብስ አይነቶች። የመጀመሪያው የልብስ አይነት ከተፈጥሮ ከሚገኙ ጥሬ ዕቃዎች የሚሰራ ነው። ከተፈጥሮ ስንል የመጀመሪያው ከጥጥ የሚሰራ የልብስ አይነት አለ። ሁለተኛው ከእንስሳት ቆዳ፣ ሶስተኛው ከበግ ፀጉር የሚሰሩ የልብስ አይነቶች አሉ። የመጨረሻው ከሱፍ ይሰራል። ሌሎቹ የልብስ አይነቶች ከሰው ሰራሽ ጥሬ ዕቃዎች የሚሰሩ ናቸው። ለምሳሌ በፋብሪካ ውስጥ ከተመረተ ጨርቅና ሌዘር መስራት ይቻላል። የአንዳንድ ልብሶች ስምና ጥቅማቸው። የመጀመሪያው ጋቢ ነው። ጋቢ ወፍራም የልብስ አይነት ሲሆን በቀንም ሆነ በሌሊት የሚለበስ ብርድን ለመከላከል የሚጠቅም የልብስ አይነት ነው። ነጠላ። ነጠላ ስስ የልብስ አይነት ሲሆን ለሁሉም አይነት ማህበራዊ ሕይወት ጥቅም ላይ የሚውል ነው። ብዙ ጊዜም ነጠላን ሴቶች ይለብሱታል። ሌላው ሹራብ ነው። ሹራብ ወፍራም የልብስ አይነት ሲሆን በቀንም ሆነ በሌሊት የሚለበስ ብርድን የሚከላከል ልብስ ነው። ቀጥሎ ሸሚዝ አለ። ሸሚዝ ስስ የልብስ አይነት ሲሆን ወንድም ሆነ ሴት ሊለብሰው ይችላል። ኮት። ኮት ረዘም ወፈር ያለ በብርድ ጊዜ የሚለበስ የልብስ አይነት ነው። ጃኬት። ጃኬት ወፈር ያለ ከኮት አነስ ያለ ለስራ ቦታና ለስብሰባዎች የሚለበስ የልብስ አይነት ነው። ሱሪ። ሱሪ ከወገብ በታች ያለውን የሰውነት ክፍል የሚሸፍን ወንዶችም ሆነ ሴቶች ሊለብሱት የሚችሉት የልብስ አይነት ነው። ቱታ። ቱታ ከአንገት እስከ እግር አንድ ወጥ ሆኖ የሚሰራ ሲሆን የጋራጅና የፋብሪካ ሰራተኞች የሚለብሱት የልብስ አይነት ነው። ቀሚስ። ቀሚስ ከአንገት እስከ እግር የሚወርድ የሴቶች የልብስ አይነት ነው። ጉርድ። ጉርድ ከወገብ እስከ እግር የሚወርድ የሴቶች የልብስ አይነት ነው። ቲሸርት። ቲሸርት ስስና ቀለል ያለ ሁሌም የሚለበስ የልብስ አይነት ነው። ጃፖኒ። ጃፖኒ ከቲሸርት፣ ከሸሚዝ ወይንም ከሹራብ ውስጥ የሚለበስ የልብስ አይነት ነው። የባህል ልብስ። የባህል ልብስ የአንድ ብሔረሰብ ባህል የሚገልጽ መልክና አሰራር ያለው የልብስ አይነት ነው። የደንብ ልብስ። የደንብ ልብስ የአንድ ትምህርት ቤት ወይንም ድርጅት መለያ የሆነ የልብስ አይነት ነው። ቀጣይ የምንመለከተው ኩታ። ኩታ ከነጠላ የሚወፍር እንደ ጋቢ የሆነ ባህላዊ የልብስ አይነት ነው። ሱፍ። ሱፍ ለአንድ ለተለየ ዝግጅት የሚለበስ ዘመናዊ የልብስ አይነት ነው። መጠለያ። መጠለያ ማለት ሰዎች ተሰብስበው የሚኖሩበት ወይንም የሚጠለሉበት ቤት ማለት ነው። መጠለያ ማለት ሰዎች ተሰብስበው የሚኖሩበት ወይንም የሚጠለሉበት ቤት ማለት ነው። መጠለያዎች ከሳር፣ ከሲሚንቶ፣ ከቆርቆሮ፣ ከአሸዋ፣ ከሸክላ፣ ከብረት፣ ከጭቃ፣ ከብሎኬት፣ ከእንጨት፣ ከቀርከሃ እንዲሁም ከድንኳን ሊሰሩ ይችላሉ። የመጠለያ ጥቅሞች። በመጀመሪያ መጠለያ ከዝናብ፣ ሲቀጥል ከፀሐይ ለመከላከል ይጠቅመናል።
ከዝናብና ከፀሐይ ለመከላከል መጠለያ እጅግ በጣም አስፈላጊ ነው። መጠለያ ከአውሬ ወይንም አደጋ ከሚያደርስ የዱር እንስሳት ራሳችንን ለመጠበቅ፣ ለመከላከል ይጠቅመናል። መጠለያ ከንፋስ ራሳችንን ለመከላከል ይጠቅመናል። የቤት አይነቶች። የቤት አይነቶች የመጀመሪያው ከቀርከሃ የተገነባ የሳር ክዳን ቤት ይህንን ይመስላል። በምስሉ ላይ እንደምትመለከቱት ከቀርከሃ የተገነባ የሳር ክዳን ቤት ነው። ሁለተኛው የቤት አይነት በእንጨትና በጭቃ የተገነባ የቆርቆሮ ቤት ነው። በእንጨትና በጭቃ የተገነባ የቆርቆሮ ክዳን ቤት ይህንን ይመስላል። ሶስተኛው በሸክላ የተገነባ የቆርቆሮ ክዳን ቤት ነው። እሱም ይህንን ይመስላል። አራተኛውና የመጨረሻው በሲሚንቶ፣ በአሸዋ እና በብሎኬት የተገነባ ቤት ነው። እሱም ይህንን ይመስላል። ይህንን ቪዲዮ ስለተመለከቱ እናመሰግናለን። ሌሎች ቪዲዮዎችን ደግሞ ለማየት አዲስ ቪዲዮዎችም ሲለቀቁ ቶሎ እንዲደርሶ subscribe ያድርጉ። መልካም ጊዜ።